ግብፅ አሜሪካ ኢትዮጵያን እንድታስቆምላት ጠየቀች። ባለስልጣኑ ሲሰርቅ ተያዘ። የተቀዳሚ ሙፍቲ ሐጂ ዑመር እድሪስ መልእክት። የሩሲያ ዘመቻ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ከሰሞኑ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በጋራ በመሆን ኢትዮጵያን በሚመለከት ያወጡት ሪፖርት ከመረጃ አሰባሰቡ እስከ ውጤቱ ለአንድ ወገን ያደላ መሆኑን የኢፌዴሪ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና ሙፍቲ እንደገለጹት ተቋማቱ መሬት ላይ የሚታዩና በርካታ መረጃዎችና ሁኔታዎችን በተገቢው ሁኔታ ሳይከታተሉ እንዲሁም ተገቢውን የማጣራት ሂደት ሳይከተሉ ለአንድ ወገን በማድላት ሌላኛውን ደግሞ በመኮነን ሪፖርት አውጥተዋል። አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በጋራ በመሆን ያወጡት ሪፖርት ወገንተኝነታቸውንና ጭፍን አቋማቸውን ያራመዱበት ሪፖርት ትክክል አለመሆኑን የተናገሩት አምባሳደር ዲና የአማራ ክልል መንግስት ይህን በሚመለከት ያወጣው መግለጫ ተገቢነት ያለው መሆኑን ተናግረዋል። የሰብአዊ መብት ጥሰቶችን በተመለከተ በክልሉም ሆነ በፌዴራል መንግስት ጉዳዩን በገለልተኛ አካል ለማጣራት ቀደም ብሎ የታቀደና አቋም የተወሰደበት በዚህም ወደ ተግባር ተገብቶ የጥናት ውጤቶች ይፋ እየተደረጉ መሆኑን ጠቁመዋል። በሌላ በኩል ከዚህ ቀደም በተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽንና በኢትዮጵያ በኩል የሚመለከታቸው አካላት በጋራ በመሆን ያደረጉት ምርመራ በወጣው ሪፖርት መንግስት የማይቀበላቸው ጉዳዮች በምርመራው ቢካተቱም የምርመራ ውጤቱን ግን መንግስት እንደተቀበለ አውስተዋል። በዚህ ደረጃ መንግስት ግልጸኝነት፣ መልካም ፍቃድና ለተጠያቂነትም ዝግጁ በሆነበት ሁኔታ ውስጥ ለአንድ ወገን ብቻ በመወገን ሌላኛውን ደግሞ በመኮነን የወጣው ሪፖርት አግባብነት እንደሌለው አስረድተዋል። ተቋማቱ ያወጡት ሪፖርት ፍትሐዊነትና ግልጸኝነት የሌለው፣ የተሰራበት አግባብ ይዘትና ዓላማው ከመነሻው ጀምሮ ትክክል አለመሆኑን አምባሳደሩ ገልጸው በመንግስት በኩል በሰብአዊ መብት ጥሰቶች ጉዳይ ላይ ገለልተኛ አጣሪ ቡድኖችን በማቋቋምና ምርመራ በማድረግ በአጥፊዎች ላይ እርምጃ የመውሰዱን አቅጣጫ እንደሚቀጥል አስታውቀዋል። ሰብአዊ መብትን የመጠበቅና የመንከባከብ የመንግስት አንዱ ዓላማ በመሆኑ በዚህ ረገድ የሚሰሩ ተግባራትን መንግስት አጠናክሮ እንደሚቀጥልም አምባሳደር ዲና ተናግረዋል። ከአንድ አካባቢ ተመሳሳይ አቋም ካላቸው ወገኖች መረጃዎችና ሰነዶች ከመሰብሰባቸውም በላይ ይህን ጥናት አደረግን የሚሉ ተቋማት የተጠቀሙት ሰነዶችና መረጃዎችም ከአንድ አቅጣጫ ብቻ መቃኘታቸው ሪፖርቱ ከወገንተኝነት ያልጸዳ መሆኑን ያመላክታል ብለዋል። የአማራ ክልል አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች በጋራ ያወጡትን ሪፖርት እንደማይቀበለውና በሪፖርቱም የቀረበው ክስና ውንጀላ የተቋማቱን ፖለቲካዊ ወገንተኝነት የሚያሳብቅ መሆኑን መግለጹ ይታወሳል። ከዚህ ጉዳይ ጋር በተያያዘ የሂውማን ራይትስ ዎችና የአምነስቲ ኢንተርናሽናል የጥናት ሪፖርት በትክክለኛ መረጃ የተደገፈ አለመሆኑን የባልሲሊ ዓለም አቀፍ ጉዳዮች ምርምር ተቋም ዳይሬክተር አና ፊትዝጀራልድ ተናገሩ። በቅርቡ ተቋማቱ በሰሜኑ የኢትዮጵያ ክፍል በተለይም በምዕራብ ትግራይ ተከስቷል ያሉትን የሰብአዊ መብት ጥሰት በተመለከተ የጋራ ሪፖርት ማውጣታቸው ይታወሳል። የኢትዮጵያ መንግስት ሪፖርቱ የፖለቲካ ወገንተኝነትና በውስጥ ጉዳይ ጣልቃ መግባት የተንጸባረቀበት መሆኑን በመጠቆም ሪፖርቱን እንደማይቀበለው ገልጿል። በሰሜኑ የኢትዮጵያ ክፍል የተከሰተውን ጦርነት በቅርበት የሚከታተሉት ፕሮፌሰር አና ፊትዝጀራልድም የተቋማቱ ሪፖርት ትክክል አለመሆኑን ይናገራሉ። እንደ እርሳቸው ገለጻ ሪፖርቱ መሰረታዊ የጥናትና ምርምር አካሄድን የዘነጋና በዋናው የጥናት ክፍል መደምደሚያ ላይ የተጠቀሱት መረጃዎች እርስ በርሳቸው መመጋገብ የማይችሉ ናቸው። በተለይም በማጠቃለያና በምክረ ሐሳብ ላይ የተጠቀሱት ነጥቦች ጥናቱ ዋናው የትንተና ክፍል ውስጥ በዝርዝር ያልቀረቡና ግንጥል ሪፖርት መሆናቸውን ገልጸዋል። እንዲህ ያሉ ጉዳዮች ላይ ጥናትና ምርምር ሲካሄድ የፎረንሲክ መረጃዎች የግድ መካተት እንዳለባቸው ጠቁመው ተቋማቱ ጥናትና ሪፖርቱ ግን ይህንን መሰረታዊ ጉዳይ መዘንጋቱን ገልጸዋል። በተጨማሪም ጥናቱን ያጠኑት ግለሰቦች ኢሰብአዊ ድርጊት ተፈጽሟል ያሉት ስፍራ ተገኝተው ጥናቱን አለማካሄዳቸውም የጥናቱ ሪፖርት ሙሉ እንዳይሆን ማድረጉን ተናግረዋል። በሌላም በኩል የጎንደር ዩኒቨርሲቲ በጉዳዩ ላይ ጥናት አድርጎ ሪፖርቱን ለማቅረብ 2 ቀን ሲቀረው ተቋማቱ ሪፖርታቸውን ያቀረቡበት ሁኔታም ፖለቲካዊ ይዘት ሊኖረው እንደሚችል አመላክተዋል። ያም ብቻ ሳይሆን እነዚህ ተቋማት ጎንደር ዩኒቨርሲቲን አለማማከራቸው ሌላኛው የጥናትና ምርምር ስራቸው ጎደሎ ለመሆኑ ማሳያ ነው ብለዋል። ፕሮፌሰር አና ፊትስ በጦርነቱ ጉዳት የደረሰባቸውን የተለያዩ አካባቢዎችን ባለፈው ሳምንት መጎብኘታቸውን ጠቁመው መሰረተ ልማቶች በእጅጉ መውደማቸውን እንደሚመለከቱም ተናግረዋል። በተጓዳኝም በጦርነቱ በርካታ የማህበረሰብ ክፍሎች ችግር ላይ በመውደቃቸው ለዜጎች የሚደረገው የሰብአዊ ድጋፍ አሁን ካለበት ደረጃ መስፋትና መጠናከር እንዳለበትም ነው ያሳሰቡት። በኢትዮጵያ ላይ ማዕቀብ ለመጣል የወጡ ረቂቅ ሕጎችም በጦርነቱ የተጎዳውንና ችግር ላይ የወደቀውን ሕዝብ የሚጎዱና ሰብአዊ ቀውስ እንዲስፋፋ የሚያደርጉ መሆኑንም ተናግረዋል። እስካሁን የጠፋው ጥፋት ይብቃ፣ ካሁን በኋላ ችግሮቻችንን በምክክርና በውይይት እንፍታ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ገለጹ። ተቀዳሚ ሙፍቲው ሀገርን ለማስቀጠል የሀገራዊ ምክክሩ ፋይዳ ከፍተኛ እንደሆነም ተናግረዋል። ተቀዳሚ ሙፍቲ ሐጂ ዑመር እድሪስ እንደተናገሩት እስካሁን የጠፋው ጥፋት ይበቃል በማለት ፊትን ወደ ሰላም ማዞር ይገባል። ሀገርን ለማስቀጠል የሀገራዊ ምክክሩ ፋይዳ ከፍተኛ እንደሆነ የጠቀሙት ፕሬዝዳንቱ ምክክሩ እኩልነት በሰፈነበት በእውነትና በአንድነት መንገድ የሚከወን ከሆነ ለሀገራችን አዎንታዊ አስተዋጽኦ እንደሚኖረው ያላቸውን እምነት ገልጸዋል። መመካከርና መወያየት የቆየ የኢትዮጵያውያን ትውፊት እንደሆነ ያወሱት ሐጂ ዑመር በመመካከርና በመወያየት ችግራችንን ልንፈታ ይገባል ሲሉም ነው የተናገሩት። ተቀዳሚ ሙፍቲው ሀገራዊ ምክክሩ ወደ ታች ወርዶ ተፈጻሚ እንዲሆን እንዲሁም ሀገር ወደ ሰላማዊ ሁኔታዋ እንድትመለስ ከመንግስትና ከህብረተሰቡ ብዙ ይጠበቃል ብለዋል። ህዝቡ ጥፋተኛን ለይቶ በማውጣትና የጥፋት መንገዶችን በመዝጋት የሀገሪቱን ሰላም ማረጋገጥ ይጠበቅበታል። ኮሚሽኑም ከኢትዮጵያውያን ጋር በመመካከር በጋራ ችግሮች የሚስተካከሉበትንና ወደ ሰላም የሚገቡበትን እድል መፍጠር እንደሚገባው ጠቁመዋል። ሀገራዊ ምክክሩን ተግባራዊ ለማድረግ ጠበቅ ያለ መመሪያና ህግ ሊኖር እንደሚገባ የጠቆሙት ሐጂ ዑመር ሀገራዊ ምክክሩ በሀገሪቱ የጠፋውን ሰላም ለመመለስና በዘላቂነት አብሮ ለመኖር ከፍተኛ ፋይዳ እንደሚኖረው ተናግረዋል። እንደ ተቀዳሚ ሙፍቲው ገለጻ ከዚህ ቀደም በጦርነትና በሌሎችም ምክንያቶች የጠፋው ጥፋት ጠፍቷል፣ በደረሰው ውድመት የወደመው ወድሟል፣ የተፈናቀለው ተፈናቅሏል። አሁን ግን የጠፋው ጥፋት ይበቃል በማለት እርስ በርስ መቋሰልን ትቶ ፊትን ወደ ሰላም ማዞር ይገባል። እንደ ሃይማኖት አባትነቴ ሰላም እንዲሰፍን እንዲሁም መጋደልና መጫረስ እንዲበቃ እማጸናለሁ ያሉት ተቀዳሚ ሙፍቲው ሀገራዊ ችግሮችን በንግግር በውይይት መፍታት እንደሚያሻም ጠቁመዋል። እንደ ፕሬዝዳንቱ ንግግር የሰው ልጅ ሰላም ምንጩ ፈጣሪውን መፍራት መቻሉ ነው። ፈጣሪውን መፍራት የቻለ ሰው ደግሞ የራሱን ሰላምና መብት አክብሮ የሌሎችን ሰዎችንም መብትና ሰላም ያስከብራል ሲሉ ተናግረዋል። ንግድ ፍቃድ ለማሳደስና የታሸገ ንግድ ቤት አስከፍታለሁ በማለት 100,000 ብር ጉቦ የተቀበለ የሥራ ኃላፊ እጅ ከፍንጅ መያዙን የአዲስ አበባ ፖሊስ አስታወቀ። የቦሌ ክፍለ ከተማ የንግድ ቢሮ ኃላፊ የሆነው ግለሰብ ሚያዝያ 3 ቀን 2014 ዓ.ም በወቅታዊ የጸጥታ ሁኔታ ታሽጎ የነበረውን አቤኔዘር የተሽከርካሪ እጥበት አገልግሎት ድርጅትን ለማስከፈትና የንግድ ፍቃዱ እንዲታደስ አደርጋለሁ በማለት 100,000 ብር ጉቦ ሲቀበል እጅ ከፍንጅ መያዙን ፖሊስ አስታውቋል። የድርጅቱ ባለንብረት በወቅታዊ የጸጥታ ሁኔታ ታሽጎ የነበረው ድርጅታቸው እንዲከፈትና ንግድ ፍቃድ እንዲታደስላቸው ያቀረቡትን ጥያቄ መነሻ በማድረግ የስራ ኃላፊው 100,000 ብር ጉቦ እንዲሰጠው መጠየቁን የቦሌ ክፍለ ከተማ ፖሊስ መምሪያ መረጃ ይደርሰዋል። መምሪያው ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ጋር በመቀናጀት ግለሰቡ 22 ጎላጎል ህንፃ በሚገኘው ካፌ ውስጥ ብሩን ሲቀበል እጅ ከፍንጅ ተይዞ ምርመራ እየተደረገበት መሆኑንም ገልጿል። በመንግስት የአገልግሎት አሰጣጥ ላይ መሰል ያልተገባ ጥቅም ለማግኘት የሚሹ የስራ ኃላፊዎችም ይሁን ባለሙያዎች ሲያጋጥሙ ህብረተሰቡ ለሚመለከተው አካል ጥቆማ የመስጠት ልምዱን እንዲያጠናክር ፖሊስ በመግለጫው አስታውቋል። ግብጽ አፍሪካን ወደ ቀውስና ወደ ጦርነት የሚያስገባ አደገኛ የሆነውን የኢትዮጵያን አካሄድ እንድታስቆምላት አሜሪካንን ጠየቀች። በዋሽንግተን የሚገኘው የግብጽ አምባሳደር ትናንት ባወጣው መረጃ መሰረት ኢትዮጵያ በህዳሴው ግድቡ ድርድር ላይ ወደ አስገዳጅ ስምምነት እንድትገባ አሜሪካ ማበረታታትና ማስገደድ አለባት ብሏል። በአሜሪካ ዋሽንግተን የሚገኘው የግብጽ አምባሳደር ትናንት እንዳሳወቀው ከሆነ የዩክሬን ጦርነት መላ አውሮፓውያንን እንደሚያሰጋ ሁሉ ኢትዮጵያ በናይል ወንዝ ላይ የምትገነባው ግድብም መላው አፍሪካን የሚያሰጋና ወደፊትም ዓለምን አደገኛ የሆነ ቀውስ ሊከታት ይችላል ብሏል። ይህ ከመሆኑ በፊት ኢትዮጵያ በግድቡ ስራ የምታካሂደውን የአንድ ወገን ወይንም የብቸኝነት እርምጃ እንድታቆም አሜሪካ ተጽዕኖ የማድረግ አቅም አላት ብሏል። አሜሪካና መላው ዓለም ጉዳዩን አቅልለው የሚያዩትና በኢትዮጵያ ላይ አስቸኳይ እርምጃ የማይወስዱ ከሆነ መዘዙ ከምስራቅ አፍሪካ አልፎ ወደ ምዕራብ ሀገራት ህገወጥ የሰዎች ዝውውርን፣ ስደትን ከመፍጠሩ ባሻገር በመካከለኛው ምስራቅና በምስራቅ አፍሪካ ለሽብር በር ይከፍታል ብሏል። መረጃው የሱሌማን አብደላህ ነው። የሩሲያ ኃይሎች በምስራቃዊ ዩክሬን በኩል የሚያደርጉትን የማጥቃት ዘመቻ እንደገና አጠናክረው መቀጠላቸው ተነገረ። ሞቅ ቀዝቀዝ እያለ የዘለቀውና 46ኛ ቀኑን የያዘው የሩሲያና የዩክሬን ጦርነት በዩክሬን ምስራቃዊ ግዛት በኩል እየተፋፋመ መምጣቱ እየተዘገበ ነው። ዩክሬን በምስራቃዊ ግዛቶቿ በኩል ከሩሲያ ኃይሎች የሚሰነዘርባትን ጥቃት ለመመከት ኃይሏን እያሰበሰበችና በአካባቢው የሚገኙ ሰላማዊ ሰዎችን ከስፍራው የማስወጣት እንቅስቃሴዋን መቀጠሏን የተለያዩ መገናኛ ብዙሃን እየዘገቡ ናቸው። እንደ መገናኛ ብዙሃኑ ዘገባ በትላንትናው ዕለት የሩሲያ ብረት ለበስ ወታደራዊ ተሽከርካሪዎች ወደ ምስራቃዊቱ ከተማ ካርኪቭ እየተጓዙ መሆናቸውን የሳተላይት ምስሎችና የዩክሬን ወታደራዊ ምንጮች አረጋግጠዋል። ከትናንት በስቲያ የሩሲያ ወታደራዊ ተሽከርካሪዎች ከካርኪቭ በስተምስራቅ በኩል ከሩሲያ ድንበር አካባቢ በቅርበት ወደምትገኘው ቫልኪ ቡርሉክ ከተማ እየተመሙ እንደነበረም ተሰምቷል። በትናንትናው ዕለት ደግሞ የሩሲያ ኃይሎች ተጨማሪ ተዋጊ ዩኒቶችን በማንቀሳቀስ ካርኪቭ ውስጥ ኢዙም በተሰኘ ቦታ የሚገኘውን የዩክሬን መከላከያ ኃይል ሰብረው ለመግባትና ማሪዮፖል ከተማን ሙሉ በሙሉ ለመቆጣጠር እየሞከሩ መሆናቸው ነው የዩክሬን ወታደራዊ ባለስልጣናት ስለ ጥቃቱ ባወጡት መግለጫ ያረጋገጡት። ድርስ ካርኪቭን በከፊል በሩሲያ ጦር ስር ለመዋል እየተካሄደ ባለው ውጊያ ከተማዋ በከባድ መሳሪያዎች እየተደበደበች መሆኗን ከዩክሬን ጦር ኃይሎች የወጡ መረጃዎችም ያመላክታሉ። ፕሬዝዳንት ዜሌንስኪ የአገሪቱ ምስራቃዊ ክፍል እያጋጠመን ያለውን ከባድ ጦርነት ለመፋለም ዝግጁ ነን እያሉ ነው። ፕሬዝዳንቱ በሩሲያ ላይ የነዳጅ ዘይት ማዕቀብ እንዲጣል እየወተወቱ ሲሆን ለሀገራቸው ሕዝብ ባደረጉት ንግግር ከእንግዲህ የምንጠብቀው ጊዜ የለም፣ ሩሲያ የምትተማመንበትን የነዳጅ ገቢ ምንጭ መቆረጥ አለበት በማለት ማዕቀቡ እንዲፋጠን ምዕራባውያን አጋሮቻቸውን ተማጽነዋል። በሌላ በኩል የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ሀገራቸው ለዩክሬን የምታደርገውን የጦር መሳሪያና የፋይናንስ ድጋፍ እንደምታጠናክር ቃል ገብተዋል። ጠቅላይ ሚኒስትር ቦሪስ ጆንሰን የትግል አጋርነትን ለማሳየት የተደረገ ነው ባሉት በዩክሬን ዋና ከተማ ኬቭ በድንገት ባደረጉት ጉብኝት 120 ብረት ለበስ ተሽከርካሪዎችንና አዳዲስ ጸረ ሚሳኤል መሳሪያዎችን ለዩክሬን መንግስት ለመስጠት ተስማምተዋል። በተመሳሳይ የአውሮፓ ህብረት የውጭ ጉዳይ ዋና ኃላፊ ጆሴፍ ቦሬል ትላንት በትዊተር ገጻቸው ባሰፈሩት ጽሑፍ ዩክሬን እንደገና ታንሰራራለች፣ ጠንክራም ትወጣለች ካሉ በኋላ ለዩክሬናውያንም የአውሮፓ ህብረት በመንገዳችሁ ሁሉ ከጎናችሁ ነው ብለዋቸዋል። የሩሲያ ኃይሎች በምስራቁ የዩክሬን ግዛት በኩል የጀመሩትን ዘመቻ እያቀጣጠሉ በመጡበትና የሉሃንስክ ክልልን ቀለበት ውስጥ ባስገቡበት በአሁን ሰዓት ነዋሪዎቹ አካባቢያቸውን ለቀው እንዲወጡ ጥሪ ተላልፎላቸዋል። በዚህም መሰረት ለነዋሪዎቹ መጓጓዣ በርካታ ባቡሮች ተመድበውላቸው ከተማዋን ለቀው እየወጡ ሲሆን በትላንትናው ዕለት ሁሉም የከተማዋ ነዋሪዎች ለቀው ይወጣሉ ተብሎ እየተጠበቀ ነበር። የሩሲያ ጦር ትላንት ማለዳ ላይ ሉሃንስክና ዲኒፕሮ በተባሉት የዩክሬን ክልሎች ላይ የከባድ መሳሪያ ጥቃት እንደተፈጸመም ገልጿል። በዚህም ትምህርት ቤቶችና በርካታ ህንፃዎች መውደማቸው እንዲሁም የሰው ሕይወት ማለፉን ተሰምቷል። ፕሬዝዳንት ዜሌንስኪ ለሀገራቸው ሕዝብ ባደረጉት ንግግር የጦርነት ከባድ ቢሆንም በድል እንደምናጠናቅቀው እምነት አለን። በአንድ በኩል እየተዋጋን፣ በሌላ በኩል ጦርነቱን በዲፕሎማሲያዊ መንገድ እልባት እንዲያገኝ ለማድረግ ዝግጁ ነን ብለዋል። በተመሳሳይ ዩክሬን በኢኮኖሚ ሚኒስትሯ ዩሊያ ስቪሪደንኮ በኩል እንዳስታወቀችው ለሩሲያ በዓመት 6 ቢሊዮን የአሜሪካ ዶላር ገቢ እንደሚያስገኝ የሚገመተውን ከሩሲያ የምታስገባውን የሸቀጦች ንግድ ሙሉ በሙሉ አግዳለች። ምክትል ጠቅላይ ሚኒስትሯ ኢሪያና ቬርሱቾክ በበኩላቸው ትላንት በሰጡት መግለጫ ሀገራቸው ሰላማዊ ዜጎች የጦርነት አካባቢዎችን ለቀው የሚወጡበትን ሁኔታ ለማመቻቸት 9 የሰብአዊ አቅርቦት መተላለፊያ መንገዶችን ክፍት ለማድረግ መስማማቷን አስታውቀዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በተደጋጋሚ እንዳስታወቁት የዩክሬን መንግስት በሩሲያውያን ላይ የዘር ጭፍጨፋ ከማድረግና ዓለም አቀፍ ሕግን በመጣስ የምዕራባውያን ተላላኪ በመሆን የሀገሬን ሉዓላዊነት አደጋ ላይ ከሚጥል ድርጊት ካልተቆጠበች በስተቀር ዘላቂ ሰላም ሊመጣ ውጊያውም ሊቆም አይችልም የሚል አቋም ነው ያላቸው። በሌላ በኩል የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ሩሲያ በቀጣይ ልታደርግ የምትችለውን ወታደራዊ ጥቃት ለመከላከል ያስችለኛል የሚለውን በዩክሬን ድንበር ላይ ያለውን ወታደራዊ ይዞታ የማጠናከር እቅድ እያዘጋጀ መሆኑን ነው ያስታወቀው። የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ከቴሌግራፍ ጋዜጣ ጋር ባደረጉት ቃለ ምልልስ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለፈጸሙት ድርጊት የረዥም ጊዜ ዋጋቸውን ሊያገኙ በሚችሉበት መሰረታዊ የሽግግር ጊዜ ላይ ነን። ለዚህም ወታደራዊ ኮማንደሮቻችን አማራጮችን እንዲያቀርቡልን ጠይቀናቸዋል ብለዋል። ይህ የወታደራዊ ሹሙ ንግግር ምን ማለት እንደሆነና የዩክሬንና ሩሲያ ጦርነት ወዴት እንደሚያመራ አሁንም ግን እያነጋገረ ይገኛል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።